አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
እግዚአብሔርን ማመስገን ክፍል 3 በዳዊት አብርሃም። ስለምን እግዚአብሔርን እናመሰግነዋለን? የመጀመሪያው ከአፈር አንስቶ ሰው ስላደረገን እግዚአብሔርን እናመሰግናለን። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን የሠራው ከምድር አፈር ሲሆን ዳግመኛም የሕይወት እስትንፋስን እፍ ብሎ ሰጥቶታል። በልጅነት ጸጋም አክብሮታል። ልጅ ሆነን ከወላጆች ስንገኝም ሰውነታችንንም ያገኘነው በእርሱ በአምላካችን ፈቃድ ነው እንጂ በራሳችን ወይም በወላጆቻችን ፈቃድ አይደለም። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው እንዳለው መዝሙር 127 ቁጥር 3 ላይ። ሌላው የሚያስፈልገንን ሁሉ አሟልቶ ስለፈጠረን እግዚአብሔርን እናመሰግነዋለን። እግዚአብሔር ሰውን የፈጠረው በዕለተ ዓርብ በፍጥረት መጨረሻ ቀን ነው። መጨረሻ መፍጠሩ ያለ ምክንያት አይደለም። በቅድሚያ ለሰው የሚያስፈልገውን ምቹ የሆነውን ሁሉ አሟልቶና አዘጋጅቶ ነው። እግዚአብሔርም ያ መልካም እንደሆነ አየ በማለት በሊቀ ነቢያት ሙሴ ላይ አድሮ እንደተናገረው ዘፍጥረት ምዕራፍ 2 ቁጥር 25 ላይ። ሌላው እግዚአብሔርን የምናመሰግንበት ምክንያት ስለ በጎ ስጦታዎቹ ነው። ከተአምራትና ከድንቆች በፊት ጥበብና ዕውቀት ተሰጥቶናል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 8 እስከ 10። ልዩ ልዩ ስጦታዎችንም ሰጥቶናል። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ እንዲህ በማለት ይናገራል። ስጦታውም ልዩ ልዩ ነው። እግዚአብሔርም በሰጠን ጸጋ መጠን ልዩ ልዩ ስጦታ አለን። ትንቢት የሚናገር እንደ እምነቱ መጠን ይናገር፣ የሚያገለግልም በማገልገሉ ይትካ በማለት እንደተናገረው። ሌላው እግዚአብሔርን የምናመሰግንበት ምክንያት ክርስቲያን እንድንሆን ስላደረገን ነው። ብዙዎች የክርስትናን እውነት ለማግኘት አልታደሉም። እኛ ግን በስሙ ለመሰየም በቅተናል። ይህ ያገኘነው በራሳችን ብቃት እንዳልሆነ እናውቃለንና ስለማይነገር ስጦታው አምላክን ማመስገን ይገባናል። ሕይወት ስለሰጠን ደግሞ እግዚአብሔርን እናመሰግነዋለን። ሕይወትን የሰጠን አምላክ በሕይወተ ሥጋ ጠብቆ ለዚህ ሰዓት ስላደረሰን ልናመሰግነው ይገባል። ደግሞም ለዚህኛው ሕይወት ብቻ አይደለም፣ ከዚህኛው ሕይወት በኋላ እንድንወርሳት ላዘጋጀልን የዘላለም ሕይወት ከምስጋና በቀር ሌላ ምን እንመልሳለን? ሌላኛው እግዚአብሔርን የምናመሰግንበት ምክንያት በቀጥተኛይቱ ሃይማኖት እንድንጸና ስላስቻለን። ጥንታዊትና ሐዋርያዊት በሆነችው በቅድስት ቤተ ክርስቲያን ከመጀመሪያ ጌታ ከመረጣቸው ሐዋርያት ጀምሮ ተያይዞ የመጣውን የክርስትናን መንገድ ሳንለቅና ሳንስት ጸንተን መኖራችን የአምላካችን ቸርነት ረድቶን ነው። የመጀመሪያ እምነታችን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ዕብራውያን ምዕራፍ 4 ቁጥር 14 ላይ እንደተባለው የዚህ ጸጋ ባለቤቶች እንድንሆን ዘንድ ቸርነቱ እንደረዳን በማሰብ እግዚአብሔርን እናመሰግናለን። ሌላኛው እግዚአብሔርን የምናመሰግንበት ምክንያት እንደ ኃጢአታችን ስላልቀጣን ነው። እግዚአብሔር መሐሪና ይቅር ባይ ነው። ከቁጣ የራቀ ምሕረቱም የበዛ ነው። ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም።
ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ ራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ። በቅዳሴያችንም አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን የምንለው ለዚህ ነው። የእርሱ ቸርነት የእኛን ኃጢአት ይበልጣል። መሐሪነቱ ከሐሳባችን በላይ ነው። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልቦናችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል እንዲል ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ። ስለ ርኅራሄውና አዛኝነቱ እንዲሁም ስላደረገልን እንክብካቤ ሁሉ እግዚአብሔርን እናመሰግናለን። ስንት ጊዜ ከመከራ ውስጥ አወጣን። በሌሎች ፊት ስንት ጊዜ መከበርን አደለን። ስንት ጊዜ ኃጢአታችን ይቅር አለን። ስለጠበቀን፣ ስለረዳን፣ ስላቆየን፣ ስለተቀበለንና ስለራራልን እንዲሁም ስለደገፈን እስከዚችም ሰዓት ስላደረሰን ብለን በቅዳሴ ጸሎታችን እንደምናመሰግነው ዘወትር የማይቆጠር መግቦትን አስታውሰን ልናመሰግነው ይገባናል። ሌላኛው እግዚአብሔርን የምናመሰግንበት ምክንያት ስለ ጤንነታችን ነው። ይህንን በረከት አስበነው አናውቅም። አንዳንድ ሰዎች ግን የታመመ ዘመድ ባይኖራቸው እንኳን ወደ ሐኪም ቤት በመሄድ ሕሙማንን ይጎበኛሉ። እንዲህ ማድረጋቸው ከሚያስገኝላቸው ሰማያዊ ዋጋ በተጨማሪ ስለ ራሳቸው ጤንነት ለማመስገንም እንዲችሉ አጋጣሚው አእምሯቸውን ይከፍትላቸዋል። ስለ ሕመማችን እግዚአብሔርን እናመሰግናለን። ሕመም መጥፎ ወይም ክፉ ገጽታ ብቻ ያለው አይደለም። አልዓዛር በቁስል ተመትቶ ነበረ። ውሾች ቁስሉን እስኪልሱለት ድረስ ደርሶም ነበረ። ይህ እውነታ ግን ከእግዚአብሔር የሚለየው አልሆነም። እንዲሁም በተቃራኒው ከእግዚአብሔር ጋር ይበልጥ የሚያቀራርበው ሆነለት እንጂ። በእቅፉ ያደረገው አብርሃምም እንደመሰከረለት በሕይወት ዘመኑ ሁሉ ክፉውን ተቀበለ በማለት በሉቃስ ወንጌል ምዕራፍ 16 ቁጥር 25 ላይ ተጽፏል። ታላቁ የቤተ ክርስቲያን ሊቅ የሆነው ቅዱስ ባስልዮስ እንዲህ በማለት ይናገራል። ለአንተ መልካም የሆነው የቱ እንደሆነ አታውቅም፣ ጤና ወይም ሕመም። ሐዋርያው ቅዱስ ጳውሎስም ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ በማለት በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ተናግረዋል። አስቸጋሪ የሆነበትን ሕመም እግዚአብሔር ለሥጋው መውጊያ የሆነው ዘንድ እንደሆነ ሲያውቅ መቀበሉን ገልጠዋል። በተፈጥሮ ጤነኛ መሆንን እንፈልጋለን። በእርግጥም ለምድራዊ ሕይወታችን አስፈላጊው ጤንነት መሆኑ ግልጽ ቢሆንም ለመንፈሳዊ ሕይወታችን ግን አንድ ጥቅም አለው። ሕመም በአኮቴት ለሚቀበለው የኃጢአት መደምሰሻ፣ የመንግሥተ ሰማያት መውረሻ ሊሆን ይችላል። ሌላው እግዚአብሔርን የምናመሰግንበት ምክንያት ለምናየውና ለማናየው መልካም ነገር ሁሉ እናመሰግናለን። በሥጋዊ ዓይናችን ለምናየው ሆነ በእምነት ዓይን ለምናየው የአምላክ በረከት ሁልጊዜ ማመስገን ይገባል። ሌላኛው በእኛ ውስጥ ስለሚሰራው የእግዚአብሔር ጸጋም እናመሰግናለን። በምስጋና ጊዜ በአንደኛው ደረጃ የምናስበው ነው። ሐዋርያው ቅዱስ ጳውሎስ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላችን ይልቅ ግን ደከምሁ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም በማለት በሁለተኛ ቆሮንቶስ ምዕራፍ 15 ቁጥር 10 እንደተናገረው ቤተ ክርስቲያንን ለማገልገል የምናውለው ልፋታችንና የሰመረው ጥረታችን ሁሉ በተሰጠን ጸጋ መሆኑን መገንዘብ ይኖርብናል። ሌላው ጌታችን ስለሰጠን መዳን እናመሰግናለን። ከሞት ፍርድ የዳነው በእርሱ ሞት ነው። ዘላለማዊ ሕይወትንም ያገኘነው በእርሱ የማዳን ሥራ ነው። እርሱን የማወቅ ችሎታን ስለሰጠንም እናመሰግነዋለን።
የምስራቹ ወንጌል ስለተሰበከልን የተሰበከውንም ስለተረዳነው ይህም የሆነው በእርሱ እርዳታ ስለሆነ ዘወትር ልናመሰግነው ይገባል። ሌላው ስለሰጠን ቃል ኪዳን እናመሰግናለን። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ነገር ግን ዓይን ያላየው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ ይናገራል። ሌላው ልጆችና ወዳጆች ብሎ ስለጠራንም እናመሰግነዋለን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ። የማቴዎስ ወንጌል ምዕራፍ 6 ቁጥር 9። የእግዚአብሔር ወዳጆች እንደሆንም ሲነግረን ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቀውምና ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። ስለ እነዚህና ቆጥረን ስለማንጨርሳቸው በረከቶች ለአምላካችን ምንን እንመልሳለን? ከምስጋና በቀር ምንም ልንመልስ አንችልምና ዘወትር እናመሰግነዋለን። አምላካችንን ከማማረር ተለይተን የእርሱን መልካምነት እያሰብን ሁልጊዜ እንድናመሰግነው አምላከ ቅዱሳን እርሱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።